Radical ውስጥ variable ሲኖረን equation ኑ radical ያለበት equation ይባላል። እና ይህንን አይተን square root of x plus two እኩል ይሆናል x የሚለውን አይተን የ x ን ዋጋ ለመፈለግ ስንሞክር የመጀመሪያ step ኣችን እንግዲህ x ውስጥ ምን አይነት ቁጥር ሊገባ እንደሚችል እያሰብን square root ውስጥ negative ቁጥር መግባት አይችልም። ምክንያቱም የ negative ቁጥር square root ማውጣት ስለማንችል። ስለዚህ square root ውስጥ ያለው ነገር x plus two የሚለው expression square root ውስጥ ያለው ማለት ነው negative መሆን አይችልም። ቢያንስ ዜሮ አለዛም positive ቁጥር መሆን አለበት። እና ይህንን ተጠቅመን x ከ negative 2 የበለጠ ቁጥር መሆኑን ማየት እንችላለን ማለት ነው። እና ይቺን እንዳለች ትተን አሁን solve ወደ ማድረጉ ብንመጣ ይህንን ወስጄ x plus two እኩል ይሆናል x የሚለውን ወስጄ ሁለቱንም side square አደርጋለሁ። Square root እንዲቀልልኝ ማለት ነው። እና ይህን ባደረግኩ ጊዜ በግራ በኩል square root እና square ጠፍተው x plus two ን ብቻውን አገኛለሁ። በቀኝ በኩል ደግሞ x square አገኛለሁ። ይህንን ወስጄ በአንድ side የጻፍኩት እንደሆነ x square minus x minus two እኩል ይሆናል ዜሮ የሚል አገኛለሁ። ታዲያ ከዚህ በኋላ x ን ዋጋ ለማግኘት factorize ማድረግ እንችላለን። Factorize ስናደርግ x plus one times x minus two እኩል ይሆናል ዜሮ የሚል እናገኛለን። ከዚህ በኋላ የ x ን ዋጋ ለማግኘት x ወይ አንድ ነው ወይ ደግሞ negative 2 ነው ብለን እናገኛለን። እና እዚህ ጋር ሁለቱንም መልሶቻችንን ካገኘን በኋላ፣ ሊሆኑ የሚችሉ possible መልሶቻችንን ካገኘን በኋላ፣ መጀመሪያ ካየነው x ከ negative 2 መብለጥ አለበት ከሚለው ከ domain ኣችን ጋር እናነጻጽረዋለን። አንድ ከ negative 2 ስለሚበልጥ solution መሆን ይችላል። Negative 2 ደግሞ ከ negative 2 አይበልጥም፣ ግን እኩል ስለሆነ እሱም solution መሆን ይችላል።